አይ ሰው ግን በጣም ነው የምትገርሙኝ። እግዚአብሔርን ብላችሁ ብላችሁ ደግሞ በምን ወፈራ ማለት ጀመራችሁ እንዴ? እንዴ ምንድነው? ምን ነው የሚያማችሁ? እኔ እኮ ግርም ነው የምትሉኝ። ሰው ልጅ እኮ ይወፍራል ይከሳል። እንዴ ምን ነው? ምን ሼ ነው እንዴ? ኢትዮጵያ ላይ ያው ያለ ነገር ነው። በየው ገባችሁ አይደል? ሰው አንዴ ይወፍራል፣ አንዴ ይከሳል። ሰው ሲወፍር በምንድን ነው ምን በልቶ ነው የወፈረው ትላላችሁ? ሲከሳ ደግሞ ምን አይነት ይሄ ምን አይነት ሽቦ ነው ምን አይነት መርፌ ነው ትላላችሁ? ምን ነው የሚያማችሁ እናንተ እንዴ? የሰው ኋላ ለምን ትገባላችሁ? ምን አገባችሁ እናንተ? ማንሽ ምንድነሽ? ምን ቤት ናችሁ እንዴ? በእውነት በጣም ነው የምትገርሙኝ። እግዚአብሔር ምስክሬ ነው በጣም ማለት ነውና ሰላም ሰላም፣ ውድና የተከበራችሁ ውድ ቻናሌ ቤተሰቦች ተመልሼ መጥቻለሁ። አብሪሽ ወንድማችን ጀግና ኩሩ ወንድማችን ይዤ ነው የመጣሁትና ይዤን የመጣሁት ነገር ደግሞ በጣም የሚገርምና በጣም የሚያሳዝን ነገር፣ የሚያሳዝን ስላችሁ የሰው ክፋት በቃ ሰው ልጅ ሰው ሲወፍር ለምን ወፈርክ፣ ሲከሳ ለምን ከሳ፣ እንደ ሲቀየር ለምን ተቀየርክ፣ ደሃ ሲሆን ለምንድን ነው ደሃ የሆንከው እላለሁ። እንደ ምን ነው የሚያማችሁ እንደ ምንድነው የሰው ህይወት እናንተ ልትኖሩ ነው እንደ የአብርሽን ህይወት አንቺ አይደለሽ የምትኖሪው። አብርሽ የራሱ ህይወት እሱ ነው የሚኖረው። ገባችሁ እንደ የፈለገው ነገር ማድረግ የፈለገው ነገር የፈለገውን ሊወፍር ምን አገባችሁ እናንተ? ለምን ትቀናላችሁ? በኢየሱስ ስም ለምን እንደ ለምን ራሳችሁ ህይወት አትኖሩም? ለምን ራሳችሁን ተመልከቱ እናንተ ራሳችሁ ማለት ነውና እኔ ለሰው ከማውራቴ በፊት እኔስ ማን ነኝ ብላችሁ ተመልካች ራስሽን በደንብ ማለት ነው። እንኳን ወፈራ እንደ ሰው ልጅን እኮ እግዚአብሔር ጸጋ ሊሆን ይችላል። እሱ አብርሽ እንኳን ማለት ነው የምር ነው። እድሜው እንኳን ይሄ በጣም ትልቅ ልጅ አይደለም። በዚው ገባችሁ አይደል? የምር ነው። አሁን እሺ፣ አሁን ዛሬ አንድ አመት በፊት አብርሽን አይታችሁ ታውቃላችሁ አይደል? እና ትንሽ ትንሽ ልጅ ነበር። ግን አሁን እግዚአብሔር ይመስገን አድጎ ራሱን ተቀይሮ እግዚአብሔር ረድቶ እዚህ ጋር ደርሶ ወፈራ። እንኳን ወፈራ ይሳይ የሰው ሳይወፍር ነው እንደ ይወፍራል እኮ ይቀየራል። ምን ሼ ነው? ምን ነው የሚያማችሁ? እንዴ አራ ይረፉ ግን የራሳችን ህይወት ኑሩ። አቤት የሰው ክፋት! ሲከሳ ለምን ከሳ፣ ሲወፍር ለምን ወፈርክ፣ ሲለወጥ ለምን ተለወጥክ? በምንድን ነው የተለወጠው? ደግሞ ሲለወጥ ደግሞ ወይን ሀብታም ሲሆን ምን ይላሉ መሰላችሁ? 666 ተቀብሎ ነው ይላል። የሆነ ነገር አግኝቶ ነው ይላል። በጦንቃይ ነው ማለት ሀብታም የሆነው ይላል። አረ በጌታ ኢትዮጵያ ሰዎች ግን ኢትዮጵያ ግን አንዳንዴ እኔ ሳስብ ማለት ነው ለዚህ ነው እኮ የተቀበረችው እያልኩ ነው እኔ በእውነት ለዚህ ምቀኝነት ለሰው ልጅ ክፋት ስለምናስብ ለሰው ልጅ ክፉ ክፉ ነገር ስለምናወራ አንዱ ከኛ ሲበልጥ ለምን በለጠ? አሁን ጓደኛችን ከኛ ሲበለጠ ራሱ ለጓደኛ ክፉ ማሰብ። አረ ግን ተው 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 ተው፣ እስቲ የራሳችሁን ህይወት ኑሩ፣ የሰውን ህይወት ትታችሁ ማለት ነውና አያገባችሁም እኮ ወፈራ፣ ከሳ፣ ቀነሰ፣ አልቀነሰ ምን ቤት ነሽ አንቺ ማንሽ? እሰይ እንኳን ወፈራ እንዴ የሆነ መኪና ገዛ፣ በምንድን ነው የገዛ ትላላችሁ? አገባ ዱባይ መጥቶ ባለፉ እንዴ ዱባይ የመጣው እኮ አብርሽ እንደዚህ እንደዚህ ሆኖ ነው እኮ ብላችሁ ወሬ ነፋሳችሁ ነፋራሱ። እሱ ደግሞ መስሚያ ድፍን ስለሆነ ሳይሰማ አሳለፈ። ያንም እንትን ማለት ነው ሰርጉን ማለት ነው። አሁን ደግሞ ብላችሁ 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 ሰው የሚያወራው ነገር ማታጡት ሰዎች የምታወሩት ነገር አታጡም አይደል? ከጉድጓድም ቆፍራችሁ ታወጣላችሁ። አይ ከባድ ነው እግዚአብሔርን። ከዛ ለምንድን ነው የወፈረ አላችሁ እንዴ? እንዴት ነው የማይወፍረው? እሱ ምንድነው እድሜ ሄዳ እሱ ገና ልጅ ነው። ይወፍራል፣ ይከሳል፣ ይቀንሳል፣ ይጨምራል። አለቀ። ገና ልጅ ነው እኮ እድሜ ሄደዋል እንዴ? እንዴ ምን ሆናችኋል? 40 እድሜ ራሱ አልደረሰም እኮ ልጁ ገና ነው። 35 ራሱ አልደረሰም። ምን ሆናችኋል? እንዴት ነው የማይወፍረው? ገና ገና ከዚህ የበለጠ ይቀየራል። እናቴ ስጋ ማወፈር ሳይሆን ብቻ በሁሉም ነገር ማለት ነው፣ በሀብትም በሁሉም ነገር እየተቃጠልሽን ዋጪ። እሺ፣ አዎ እየተቃጠልሽን ዋጪ። ምንም ማድረግ አንችልም። እንዴ ምንድን ነው? ተው እንጂ እንዴ አንዳንዴ እስቲ ያው ያወቃችሁ የራሳችሁን ህይወት የራስን ህይወት ሊኖርበት እስቲ በሉ እሺ፣ የሰውን ህይወት ከመኖራችሁ በፊት ማለት ነው። ምን አለበት ሰው የሰውን ነገር ማየት ትተን የራሳችን ነገር ብቻ ብንመለከት ምን አለ? ምንም እንዴ እሱ እንደተለወጠ አንቺን ለመለወጥ ራስሽን በቃ ማስተካከል አለብሽ። ገባሽ? በቃ እንደዛ ነው እንዴ።
ሰርቶ ሲለወጥ ደግሞ በሌላ ነገር ነው፣ በጦንቃይ ነው ትላላችሁ። ያ ነገር ደግሞ አንድ ሰው እኮ የሆነ መንገድ ተራምዶ ካወቀ በኋላ ነው እኮ ለሰው የምነግረው መልካም መንገድ ነው ብሎ። ምክንያቱም ያ ነገር እናንተ ህይወት ላይ ስላለ ነው የሰውን ደግሞ እንደ እናንተ አድርጋችሁ የምትጠረጠሩት ማለት ነው። አሁን እኔ ያደረኩት ነገር በቃ ሌላ ሰውን ያደረገ ነው የሚመስለኝ። ምክንያቱም እኔ ስላደረኩ ማለት ነው። ገባችሁ? እናንተ ከራሳችሁ አምጥታችሁ ነው የምትጠረጠሩት ሰው ልጅን ኮተታም ሁላ። አብርሽዬ ወደፊት አንተ ፋ ብትን እያልክ የጋሽዬ ጀግና ኩሩ ወንድ ልጅ ማለት ነውና የሄሚዬ ሸበላ ወንድም እና ፋባል የሜዳ መሪ ወንድማችን የኔ አዛኝ በጣም ነው የምወዳችሁ። Bye bye bye።